ሰላም አምላክ ለእናንተ ይሁን። ውድና የተከበራችሁ የአስቴር ቱብ ቤተሰቦች ሁላችሁም ሰላም ብያለሁ። ዛሬ አስቴር እንግዳ አድርጋ ጠርታኛለች። አስቴርዬ እጅግ በጣም አመሰግናለሁ። እንግዳ አድርገሽ አክብረሽ ስለጠራሽኝ አመሰግናለሁ እህቴ። እንግዲህ አስቴር 17 ጥያቄ አቅርባልኛለች። እሱንም እመልስ ይሆናል። በመጀመሪያ ግን አማርኛ ትንሽ በደንብ አልችልም እና ይቅርታ ይደረግልኝ፣ የምሳሳተው ቃል ማለት ነው። እሺ፣ ወደ ጥያቄው እንሄዳለን። አንደኛ ጥያቄ ምን ይላል? ርግበዋ ማናት? ርግበዋ ማለት ምን ማለት ነው ይላል። ስሜ አዎ ርግቤ ነው። ርግቤ ማለት ደግሞ የመጽሐፍ ቅዱስ ነው። ቅዱስ ዳዊት ለእመቤታችን ድንግል አንቲ ርግቤ ሰናይ እያለ ይወድሳታል። እና ርግበ ነው የሚለው በግዕዝ። እርግብ ደግሞ እርግብ ናት እንደምታውቋት፣ ሰላማዊና ታማኝ ናት። እርግብ እንደሚባለው በጣም ታማኝ ናት በመጽሐፍ ቅዱስ እንደሚለው እርግብ፣ እና ለዛ ነው ያወጡልኝ ማለት ነው። እርግብ ባሏ ከሞተ ሁለተኛ እንኳ አታገባም። ብቸኛዋ ታማኝ እንስሳ እርግብ ናት ይባላል። ከተሳሳትኩ አርሙኝ፣ ግን ይሄ ነው የማውቀው እኔ ታሪክ ማለት ነው። እሺ፣ ርግበዋ ማናት የሚለው ደግሞ እኔ ርግበ አበራ እባላለሁ። የተወለድኩት በትግራይ ክልል አክሱም ነው። እንዳ ካህናት ይባላል በትግርኛ ወይ ደግሞ በአማርኛ የካህናቶች ሰፈር በሚባል ቦታ ነው የተወለድኩት፣ ተወልጄ ያደግኩት ማለት ነው። እና አክሱም ነው የተወለድኩ። ኦኬ፣ ሁለተኛ ጥያቄ፣ ርግበዋ በህይወትሽ ያስተምራል የምትይው ከሀገር ቤት እስከ ስደት የገጠመሽ ገጠመኞች ብታካፍይን ይላል። እንግዲህ ገጠመኝ በህይወት የገጠመኝ ብዙ ነው። በተለይ ደግሞ በስደት ብዙ ገጠመኞች አሉን ማለት ነው። ማንም ሰው ብዙ ገጠመኞች ይኖሩታል። እኔም ከሱ አንድ ነኝ። በተለይ የስደት ብዙ ብዙ ገጠመኝ ያለኝ፣ ግን በአጭሩ ከሀገር ከወጣሁ የገጠመኝ ደጉም መጥፎም አለ። ከአንድ ገጠመኝ ልንገራችሁ፣ በዚያም ያስተምራል የስደት ስለሆነ ብዬ አስባለሁ። እኔ ከሀገር ቤት ስወጣ ከጓደኞቼ ነበር ዝም ብለን ማትሪክ ተፈትኜ 10ኛ ክፍል እስኪ 2 ወር ሱዳን ደርሰን እንምጣና ምናምን ተባብለን ከጓደኞቼ ጋር ጠፍቼ ሄድኩ ወደ ሱዳን ማለት ነው። እዛን ጊዜ ትንሽ ብዙም በደንብ አላስብ ነበር እንጂ አሁን ቢሆን አልወጣም ነበር፣ ትምህርቴን እጨርስ ነበር ማለት ነው። እና ያ ሱዳን ወጣሁና 2 ወር ልሰራ ብዬ ነው የወጣሁ ልመለስ። በዛ አልተመለስኩም፣ አልተመቸኝም። ሰው ደግሞ ስደት ከወጣ ምን ይዤ እሄዳለሁ ነው የሚለውና በቃ በዛ አልሄድኩም ማለት ነው። እንዳለፍኩኝ ደውዬ ተነገረኝ 2.6 እንዳመጣሁ፣ ወደ 11ኛ ክፍል አልፌ 2.6 ደግሞ ነጥብ እንዳመጣሁ ተነገረኝ፣ ግን አልሄድኩም። በዛ ሱዳን 3 ዓመት ምናምን ከቆየሁ በኋላ አገባው። አንድ ልጅ እዛ ወለድኩ ሱዳን ማለት ነው። ከዛ ግድ ደግሞ ብዙ አገርም አይመችምና ወደ ስደት አመራን፣ ቀጠልን ወደዚህ። እና ወደ ልጅ ይዤ በሰሐራ እና በባህር ነው የመጣሁ ወደዚህ ወደ አውሮፓ ማለት ነው። ልጅ ይዤ ስመጣ ባለቤቴ ቀድሞኝ ነበር የወጣ፣ ሊቢያ ነበር የጠበቀኝ። አንድ ዓመት ቀድሞኝ እዛ እየሰራ ጠበቀኝ ማለት ነው። እኔ ደግሞ ልጁ ትንሽ ከፍ ሲል የ1 ዓመት 6 ወር ሲሆን ተከተልኩት ማለት ነው። ከዛ እዛ ነው ገጠመኙ። በጣም መንገዱ በጣም መጥፎ ነው።
ያ ከሱዳን እስከ ሊቢያ ድንበር ያለው የግብፅና የሊቢያ ድንበር አለ። እዛ 4 ቀን ከተጓዝን በኋላ 4 ቀኑን በቃ ምንም ሱዳኖች ናቸው፣ ጥሩ ናቸው። የሚበላም የሚጠጣም አለን፣ እነሱ ነው የሚሰጡን። የኛም አለ፣ የኛም አልነካውም፣ አልነካነውም እንትኑ ማለት ነው። ምግባችን ነበረን፣ ውሃ፣ ምግብ፣ በሶ፣ ኮረሾ፣ ድርቆሽ ምናምን ነበረና ከዛ 4 ቀን ከተጓዝን በኋላ ድንበሩ ስንገባ ሊቢያኖቹ ለወንዶች እየመቱ በዱላ፣ ለሴቶቹ እንኳ ደህና ናቸው፣ ግን ይሳደባሉ ምናምን፣ ተቀበሉን ማለት ነው። ከዛ እንዳይወስዱን እዛ ሰሃራ ላይ 5 ቀን አስቀመጡን። 5 ቀን ሙሉ በቃ ቀና ብላችሁ አሸዋ ነው፣ ሰማይም አይታይ ራሱ አሸዋ፣ ሁሉ አሸዋ ነው። በቃ እዛ ቦታ አሸዋ ነው፣ ሰሃራ አይደለ? እና ትንሽ እንኳ ትንሽ ቦታው ለሽንት ብላችሁ ትንሽ ከሄዳችሁ አሸዋ ራሱ ይቀብራችኋል። እዛ ይቀብራል አሸዋው ራሱ እና ሰው ይደነግጣል። እንትን እኔ ደግሞ የማውቀው ሰው አልነበረኝም። ብዙ ሰው ነበር በእርግጥ አራት የቶዮታ መኪና ነበርን፣ ግን በቅርብ የማውቀው ሰው አልነበረኝም። ደላላ ነው የላከን። ከዛ በቃ እዛም ቦታ ልጄ ደግሞ በቃ ዝም ብሎ ይጫወታል፣ አይታመም፣ ምን አይል ምን አይል ይጫወታል፣ ይሮጣል። እሱ መያዝ ነው የጨነቀኝ። እዛ ስንቆይ 5 ቀን እንዳይወስዱን መንገድ ተዘግቶባቸዋል መሰለኝ። ምን አሉን? ግብጾች ሽፍቶች አሉ፣ የግብጽ ሽፍቶች ስላሉ አንወስዳችሁምና እዚህ መንገድ እስኪከፈት ተቀመጡ ነው ያሉን ሊቢያኖቹ። እነሱ ያው ለምደውታል። ባህራው በረሃ ከኛ ራቅ ብሎ ነው የሄዱ። ይበላሉ፣ ይጠጣሉ፣ ውሃ አላቸው፣ ሁሉ ነገር መኪናቸው ውስጥ አለ። እኛ ግን የኛ ምግብ የኛ ውሃ አለቀ። በእርግጥ እኔ ብዙ ነው የነበረኝ፣ ግን ሰው ሰረቀኝ፣ ተኝቼ ያለው ወሰዱብኝ ማለት ነው። የልጄ ሁሉ ነገር በቃ ልብሴና የልጄ ፓምፐርስ ምናምን ነው የተረፈ። በቃ ሰው ቸገረውና በቃ ወሰደው ማለት ነው። በቃ ሁሉም ነገር አለቀ። ምንም የለን፣ ምን የለን፣ ምን የለን። በቃ ሳምንት ሙሉ አለቀብን። መጨረሻ ሁሉ ሰው በየእምነቱ ጸሎት እያደረገ ነበር። በዓለ ማርያም ቀን ነበር ያን ጊዜ። ደግሞ በዓለ ማርያም እመቤታችን እና ቅዱስ ጊዮርጊስ በጣም ነው የምለምናቸው፣ ይደርሱልኛል ቶሎ ብሎ ማለት ነው። እና ሁላችን ሙስሊም በሃይማኖቱ፣ ላይ ዮሐንስ፣ ሙስሊም በሃይማኖቱ፣ ክርስቲያን በሃይማኖቱ እየጸለይን እኛ እግዚኦ መሐረና ክርስቶስ እያልን ሙስሊሞች ደግሞ እየሰገዱ እያሉ በዓለ ማርያም ማታ ጨለማ ነው መጡ ማለት ነው። ሲመጡ ወሰዱን። ወሰዱንና ጨለማ ነው። ትንሽ ከሄድን 2 ሰዓት ከሄድን በኋላ አንድ ሰው ወደቀ ከኛ መኪና። የኛ ሹፌር ነው ቀድሞ ሲሄድ የነበረ። የኛ አራት መኪና ቶዮታ መኪና ነን። እኔ የነበርኩበት መኪና ነው ቀድሞ የሚሄደው፣ ሌሎቹ ሶስቱ ተከትሎ ነው የሚመጡ። ከዛ አንድ ልጅ ወደቀብን ከመኪና፣ አንድ ሶማሊ፣ ሶማሊ ነው። ኤርትራውያን፣ ኢትዮጵያውያን፣ ሶማሊ፣ አፍሪካ፣ ሌሎች ሀገራትም ነበሩ። ሲወድቅብን ጮህን ሁላችን። አንድ ሰው ጠፋብን፣ ወደቀብን፣ ጨለማ ነው። ሰውየው ወጥቶ ከማኪና በካርቱሽ ነው የመታን፣ በጎማ በሆነ ጓማ መታን። ዝም በሉ ብለው እና እንዴ ሰው እኮ ጠፍቷል፣ ሰው ወደቀብን ስንለው በቃ ኖርማል ነው አለ። እዛ ጠፍቶ በቃ ሞቶ ይሆናል እንጃ። በቃ ገረመን። ሰውም ሰው አይቆጥሩትም፣ እንደ ኳስ፣ እንደ እንስሳ፣ እንደ ዶሮ ነው በቃ የሚያዩት እንጃ። ዝም ብሎ ነው በቃ የሚሮጡ። ሰሐራው ደግሞ አሸዋው ተራራ ይሰራል ራሱ አሸዋው ተራራ ተራራ ይሰራልና እንደ ገደልም አለው መንገዱ። በቃ ዝም ብሎ ነው የሚሮጡ፣ ይወድቃሉ፣ ይነሳሉ። በጣም መጥፎ ነው። ከዛ ትንሽ ከሄድን በኋላ ደግሞ መኪናዋ ወደ ገደል ገባች። ከዛ እኔ ነኝ ቀድሜ ወደቅኩ፣ ከነ ልጄ ቀድሜ ወደቅኩና መኪናዋ እኔ ቀድሜ ወድቄ እዚህ አንድ አሸዋ ላይ እግሬ ውጦኝ ልጄ ደግሞ እዛ ራቅ ብሎ ትንሽ ወደቀ ማለት ነው። ከዛ አንድ ሙስሊም ነበር እኛ መኪና፣ ኤርትራዊ፣ ሱዳን ያደገ፣ ኤርትራዊ ሆኖ ሱዳን ያደገ ሙስሊም ነው። ኸይር ኢንሻአላህ ብሎ ልጄን አነሳ። እኔም እዚህ ተውጬ በቃ እንደዚህ እዚህ ሻንጣዬ ላይ ግን እምነትና ብዙ ትንሽ ሻንጣ ነበረችን፣ ፓምፐርስና ጸበል ነው የሞላኋት ማለት ነው። እሷን ይዤ ነበር እንጂ ሻንጣዬ ምናምን መኪና ውስጥ ነበር። ሁሉ ተገላብጠው ተገላብጠው ወደቁ። ሁሉም እርጉዝ የነበሩ እርግዝናቸው ሄደ። ሌሎች እጃቸው እግራቸው ሁሉ ተሰባበሩ።
እና እኔ ልጄን የነበረበት ቦታ ደግሞ ሶስት መኪና ተከትሎ አይደል የሚመጡ፣ ሶስት መኪናዎች ደግሞ አለፉ። ልጄ በነበረበት ቦታ አለፉ። እና ልጄ እዛ ቢቆይ ኑሮ በሱ ያልፉ ነበር፣ ይገድሉት ነበር ማለት ነው። ግን ልጁ ቶሎ ብሎ ነው ያነሳልኝ፣ ሙስሊሙ ማለት ነው። እግዚአብሔር ይስጠው። እና ይሄ ቀን በጣም የማረሳው ገጠመኝ ነበር። ያ እና እዛ ከዛ ከወደቅንበት ተነስተን ምን አሉን፣ በቃ የቀረውን ሁሉ ሰው ተሰባብሮ የለ፣ የቀረውን ጠዋት ነው የምንወስዳቸው፣ አሁን ጨለማ ነው ምናምን ብለውን ሄዱ። እኔም ገርሞኝ በቃ የእግዚአብሔር ስራ፣ እግዚአብሔርን አመስግኜ ዝም አልኩ ማለት ነው። ከዛ ጠዋት መጥተው ወሰዱን። ጠዋት መጥተው ሲወስዱን ደግሞ በቃ መንገዱ በጣም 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 ገደል ነው፣ አሸዋ ነው ግን ገደሉ፣ ድንጋይ የለ፣ እንጨት የለ፣ ምን የለ፣ ቤት የለ፣ አሸዋ ገደል፣ ተራራ ይሰራል ራሱ። እና እየወደቅን እየተነሳን በቃ አሸዋ ነው ምናምን እየሄድን ውለን ፋዱስ ከቀን 6 ሰዓት በውሃ ጥም በቃ ሁሉ ሰብ ውሃ ጥም ምናምን በቃ ምግብ የለን ውሃ የለን ስለሆነ ምግብ አይርብም፣ ግን ውሃ ግን ምላሳችን ራሱ ይደርቃል ማለት ነው። እና አንድ ወጣት ሞተብን። እኔ የነበርኩበት መኪና አንድ ወጣት ሞተ። ከዛ አጠገቤ በቃ እግሬ ስር እዚህ ነው በቃ አጠገቤ ነው የሞተና በቃ መኪናው በቃ ሁሉም ጥብቅ ብለህ ነው የምትሄደው፣ ቦታ የለውም፣ በቃ ተጨናንቀን ነው የምንሄደውና ሞተ። ልጁ ሲሞት እኔ ደግሞ ልጅ እንዳልወድቅ መጀመሪያ ወድቄ ለአንድ ቀን ሴቶች በዚህ አንድ ቦታ አደረጉንና የመኪናው ቶዮታ መኪና ነው፣ ብረት አለው። በዚህ እንደዚህ በቃ ይሄ እጄ ራሱ ሁሉም ቁስልስል ብሏል። በመያዝ በብረቱ ሲጋጭ እንትን ሲል እየመታኝ እጄ ማለት ነው። እንደዚህ አድርጌ ያዝኩና ልጄ እንደዚህ ጭምቅ አድርጌ ይዤ ሬሳው ደግሞ እግሬ ላይ እግሬ ቀርቅሮ እግሬ ራሱ በቃ መንቀሳቀስ ነው ያቃተኝ። በምን ሳንቀሳቅሳለሁ? ሬሳው ልጁ እንትን ነበረኝ፣ ሻርፕ ነበረኝ፣ ሻርፕ ሸፍነዋለሁ። ግን ንፋስ ስለሆነ ዝም ብለን ስለምንሮጥ ሻርፕ ራሱ ይወድቃል። ግን ድጋሚ አድርጌ ሸፍነዋለሁ። አይኑ ስለሚታይ ልጄ አንድ ቦታ እንትን ስናርፍ ስናርፍ ልጄ ስለሚያየው ስለሚደነግጥ ማለት ነው። ለመጀመሪያ ጊዜ እዛ ያኔ ነው ሬሳ ያየሁት። ሰው ሞቶ አይቼ አላውቅም እና ከአእምሮዬ አይጠፋም ይሄ ገጠመኝ፣ መጥፎ ገጠመኝ። እና ሬሳው ይዤው እግሬ ላይ በቃ እንደዚህ ቁጭ እንዳለ ውሎ አድሮ በነጋታው ቀን ነው የተቀበረ። ፋዱስ 6 ሰዓት አካባቢ፣ 2 ቀን በሉት ሌሊትና ቀን ሬሳ አቅፌ የዋልኩት ያደርኩት እና በጣም የሚያስከፋ ገጠመኝ ነበር። ከዛ በኋላ ተቀበረ ልጁ። ከተቀበረ በኋላ 23 ነበር ቅዱስ ጊዮርጊስ ቀን ነበር ያን ጊዜ። እና ሁሉ ሰው በውሃ ጥም ሽንቱ ይጠጣል፣ ሽንት ደግሞ ያቃጥላል፣ የባሰ ይሞታሉ። በተለይ ወንዶች፣ ወንዶች በተለይ አይችሉም፣ ውሃ ጥማት አይችሉም። እኔ እንዳየሁት ማለት ነው። ሴቶች እንሻላለን። ብዙ ወንዶች ነው የሞቱብን እያየኋቸው አይኔ ማለት ነው። እና ሽንታቸው እየጠጡ ምናምን እኔም በቃ እኔም ተራዬ ነው። በተለይ ሬሳ ካቀፍኩ በኋላ እኔም ነገ ሞታለሁ፣ ሁላችን እንሞታለን ብዬ እግዚአብሔር ጥንካሬ ሰጠኝ። በቃ ልሞት ብዬ ተዘጋጀሁ ማለት ነው። የሚያሳዝነኝ ግን ልጄ ነው። ምን ይሆናል? አባቱ ጋርስ ማን ያደርሰዋል? ማውቀው ሰው የለኝም። በቃ ዝም ብዬ ተስፋ ልጁ ነው ያሳዘነኝ። ምን አለ ትቼውስ ብመጣም ለምስ በጣም ችግር ነበርና እዛ ሰውየው እንትን ቀብረን አንድ ቦታ ካሳረፍን በኋላ ቀን በቃ በጣም ፀሐይ ነበር፣ ውሃ ጥም ሁሉ በቃ እየሞተ ሰው ነበር። ከዛ እኔ በቃ እኔም በቃ ውኔ ዞረብኝ፣ እንደ ህልም ነው ምናምን አድርጎ በቃ እንደዚህ ልፍስፍስ አልኩ። እኔም ልሞት ማለት ነው ተዘጋጅቼ። ምላሴ ድርቅ ነው ያለ። ምላሴ፣ ይሄ ምላሴ በቃ ውሃ የለው ምን የለው ድርቅ ነው፣ እንጨት ነው የሆነው። ድንጋይ በቃ ድንጋይ በሉት። ከዛ በቃ ልጄን እያየሁት አይን አይኑ በቃ እኔም በቃ እንደ ህልም አድርጎ ወሰደ። ልጄ ለመጀመሪያ ጊዜ ትልቅ ሰው ስሞ አያውቅም። ለእኔም ስሞኝ አያውቅም። የ1 ዓመት 6 ወር ነው፣ ግን ወፍራም ነው፣ ትልቅ ነው የሚመስለው። ለመጀመሪያ ጊዜ መስቀል አድርጎ እዚህ ጋ፣ እዚህ ጋ፣ እዚህ ጋ፣ እዚህ ጋ ሳመኝ። ሟ፣ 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 ሟ አለኝና ብር ነው ያልኩት። በቃ ከህልም እንደነቃ ሰው ነቃሁ። ነቅቼ ሰውየው የኛ ሹፌር ማለት ነው፣ መኪናው ይዞት የነበረ በጣም ክፉ ነው። ውሃ ስጡ ሲሉ ሰው ውሃ ስጡ ሲሉት በእንትን ነው የሚማታ፣ በጎማ የሆነው ጎማ አለ፣ በጣም የሚያሳምም፣ በሱ ነው ሰው የሚመታና እንደዚህ ብርጌ ልጅ ለማለት አጥፍል ለማለት በአረብኛ አጥፍል ብዶ ይሞት ውሃ ስጠኝ ለማለት በጣም በቃ ቃላት መውጣት አቃተኝ። ምላስ የደረቀ አጥፍል አጥፍል አልኩት። እንደዚህ ሀኬ ሐበሽያ ብሎ 1 ሊትር ውሃ ሰጠኝ። የቀዘቀዘ ውሃ መኪና ውስጥ ነበረው። ገረመኝ በጣም። ከዛ ትንሽ ሩብም አልሆነችም ለእኔ ቀምሼ ለልጄም ትንሽ አጠጣሁት። የቀረውን ለሁሉም ሰው በክዳኗ፣ የውሃዋ ክዳን ትንሿ፣ በሷ ክዳን ለሁሉም ሰው አንጠበጠብኩለት። ይሄ እንደዚህ እንደ ምን ልበላችሁ፣ በቃ እንደ ጸበል ይሆን ወይ እና እሷ ሰው አዳነች፣ ብዙ ሰው አተረፈች። ውሃዋ ይቺ ማለት ነው። እንደዚህ ውሃ ነው የሰጠኝ፣ 1 ሊትር ውሃ ነው የሰጠኝና በዚች ክዳን ትንሽ ጠጣሁ። እዚህ አካባቢ ለእኔ ጠጣሁ፣ ለልጄም እዚህ ሩብ የሚሆን ጠጥተናል እኔና ልጄ። የቀረ ወጣቶቹ፣ ሴቶቹ፣ ወንዶቹ በዚች ያያችሁት ነው። ይቺ አሁን ምን እንትን ታደርጋለች? ለምላስ ግን ታርሳለች። ምላስ ይቺ ታይታት የለ በቃ ምላስ ብቻ፣ ምላስና ጎሮሮ ነው ያረገ የሸፈነች ምላስና ጎሮሮ። እና በሷም ብዙ ሰው ዳነ። በእግዚአብሔር ስራ ቅዱስ ጊዮርጊስ ራሱ ነው የረዳኝ። በቅዱስ ጊዮርጊስ ቀን ነበር ስጠራው ይሰማኛል ብያችሁ የለ፣ እግዚአብሔር ይሰማል። በአማላጆቹ መላእክቶች አድርጎ ከለመንነው ይሰማል። በየእምነታችን ከለመንነው ራሱ ይሰማል። በቃ ዳንን። በቃ ነፍስ ዘራ። በይቺ ክዳን ውሃ ሰውም ነፍስ ዘራ። ተጓዝን። በሁለተኛ ቀኑ ሊቢያ ገባን። ቦርደር ምንድነው ባንቃዝ የሚባል ሕዱድ ደንበር ነው ገብተን ከዛ በኋላ ባሌ እዛ ስለነበር በአየር ነው የሄድኩ። በአየር ትኬት እንትን ቆረጠልኝ። ወደ ዋና ከተማው ትራብሎስ ሄድኩኝ። እዛ ቤት ተከራይቶልኝ ምናምን። እሱ በረሃ ነበር የሚሰራ፣ ጥሩ ስራ ነበረው። በእርግጥ ቦታው መጥፎ ነው፣ ግን እሱ ወጣ ብሎ ይሰራ ነበር ገጠር። እዛ እየኖረ እዛ የቡልኬ ፋብሪካ ነው ምናምን ይሰራ ነበር። በቃ ሁሉ ሰርቶ ሁሉ እስከ አረፍ በሉ ብሎ 2 ወር አረፍን። የሚያስፈልገን ነገር ሁሉ ብር፣ ቤት ተከራይቶ ሁሉ ነገር ትቶልን ሄደ። እኔና ልጄ ቁጭ ብለን እየበላን እየጠጣን 2 ወር። ከዛ ወደ ባህር እንትን አልን ማለት ነው። ባህር ከ2 ወር በኋላ በባህር ደግሞ መጣን። ባህርም ያው ነው። ባህር እንኳ ብዙ ውሃ ጥምና ምናምን የለበትም፣ እንደ ሰሐራ ስቃይ አይደለም። ግን ባህር ይሻላል ነው ብዬ የማምነው። ከወደቅን አሳ ቶሎ ብሎ ይበላናል፣ በቃ እንሞታለን። ሰሐራ ግን ውሃ ጥምና በጣም ተሰቃይታችሁ ነው የምትሞትና ኦኬ፣ በጣም ችግር ነበር። ይሄን በጣም መጥፎ ማረሳው ከጭንቅላቴ ራሱ 2 ወር እዚህ ሀገር ገብቼ 2 ወር አካባቢ በቃ እስከ 6 ወር ይሆናል። በቃ ይሄን እያስታወስኩ አልረሳ ብሎኝ ነበር በእውነት በጣም። ባህርም እንደሱ ብዙ ወጣቶች የሞቱ፣ ብዙ ህፃናቶች መርከቧ ተበላሽታ ምናምን፣ መርከብ ተበላሽተውብን ውሃ ገብቶበት በቃ ብዙ ሰው ነው የሞተብን። ሶሪያዎች ነበሩ፣ አረቦች ምናምን ብዙ ሰው ሞተ። ግን ከብስል ጥረ ተረፍን እኛ። የከፋ ግን ብዬ የማስበው የሰሐራ ነበር። ምክንያት ብቻ ስለነበርኩ ባህር ባለቤቴ ነበር፣ ጓደኞቹም ነበሩ፣ ብዙ ሰው ነበርን ማለት ነው። እና ተረፍን። ያው ይሄ ለሄዶ የእግዚአብሔር ስራ አይደለ። እኛ ደግሞ ከብስል ጥሬ ተረፍን። የስደት ገጠመኞቼ ከሞላ ጎደል ይሄን ይመስላል። ቪዲዮ ረዝሞ ይሆናል፣ በጣም ይቅርታ። ወይ ሁለት ክፍል ታደርገዋለች አስቴር። እሺ፣ ወደ ሶስተኛ ጥያቄ። እርግቤ ስደት ከወጣሽ ስንት ጊዜ ሆነሽ? ከስደት ምን ተማርሽ? ይላል። ይሄንም አብዛኛው መልሻለሁ። ከስደት ከወጣሁ 12 ዓመቴ ነው፣ 11፣ 12 ዓመቴ ነው እንጂ የሆነኝ። አሁን 12 ይዣለሁ። 12 ዓመት ሆነኝ ስደት ከወጣሁ 12 ዓመት ሆነኝ። ኦኬ፣ 12 ዓመት። ከስደት ምን ተማርሽ የሚለው፣ ከስደት የተማርኩ ደጉና መጥፎም ሁሉ አይቻለሁ። ግን ስደት ወጥቶ ጠንክሮ ከሰራ ሰው ይለወጣል ብዬ ነው የማምነው። ያገኘነው ስራ ጠንክረን ብንሰራ ተለውጠን ወደ ሀገራችን እንመለሳለን ብዬ ነው የማስበው። ጠንክረን ከተማርን፣ ጠንክረን ከሰራን፣ ጠንክረን እንትን ካልን ይለወጣል ሰው። መጥፎም እንዳለ ሆኖ ደጉም አለ። ይሄን ነው የተማርኩት። ሰው ጠንክሮ ከሰራ እንደሚለወጥ እና በጽናት ደግሞ እግዚአብሔርም አምኖ በጽናት ሁሉም በትዕግስት በማለፍ ጸሎትም በማድረግ እግዚአብሔር አንድ ቀን እንደሚያነሳም ነው የተማርኩ። እሺ፣ ስድስተኛ ጥያቄ። በጣም ይቅርታ፣ በመሀል ልጆች እየጠሩኝ ስለሆነ ነው። እጅግ በጣም ይቅርታ አድርጉልኝ። ኦኬ፣ ሶስተኛ መልሻለሁ። እሺ፣ ስደት ስለመውጣት ምን አነሳሳሽ የሚለው መጀመሪያ መልሻለሁ። በቃ 2 ወር ደርሰን እንደምንመጣ ብለን ጠፍተን ከጓደኞቼ ጋር የሄድኩ። ብዙም ትልቅም አልነበርኩም፣ ትንሽ ነው የነበርኩ በእድሜ ያን ጊዜ። በቃ ቶሎ ብሎ ተደርሶ የሚመጣ ነው የሚመሰለኝ። በጣም የዋህ ነኝ እና አልተመለስኩም ቶሎ። ከጓደኞቼ ጠፍቼ ነው የሄድኩት፣ የወጣሁ ወደ ሱዳን። እርግቤ መንፈሳዊ ህይወቷ ጠንካራ ናት ይላል። እዚህ ጋር ደግሞ አምስተኛ ጥያቄ፣ እርግቤ መንፈሳዊ ህይወቷ ጠንካራ ናት። መንፈሳዊ ህይወቴ ያው ሰነፍ ብሆንም ማንዋል ቢታይ ደግሞ አዎ በጣም አክራሪ ነኝ። ጎደሎ እንደ ሰው ደግሞ ጎደሎ አለኝ፣ ግን በሃይማኖት መንፈሳዊ ህይወት በጣም ጠንከር ያልኩ ነኝ ብዬ አስባለሁ። እግዚአብሔር ደግሞ ይርዳን። እሺ፣ ርግቤ በአሁኑ ሰዓት ሀገራችን የሚሆነው ነገር በጣም ልቤ ይነካልና እንደዚህ በምስኪኑ ሕዝብ ላይ ጭካኔ የሚያበዙ ሰዎች ምን ትመክሪያቸዋለሽ? ይላል። ይሄ በጣም ከባድ፣ በጣም ልብ ይነካል፣ ብቻ አይገልጸውም አስትዬ። አሁን በሀገራችን የሚሆነ እንደምናየው በጣም ልብ ይሰብራል። ወንድም በአንዱ ወንድሙ ተሰባስቦ ከባዕድ ሀገር ሆኖ የሚጨፈጨፍበት ጊዜ ነው ያለው። በጣም ነው ልብ የሚሰብረው። በጣም ዓለሞቹ በተለይ በትግራይ ክልል እየሆነ ያለው ገሃነመ እሳት አይተን አናቅም። ዓለሞች ራሱ ሚዲያዎች ማለት ነው። ገሃነመ እሳት አይተን አናቅም፣ ግን በትግራይ አየነው ነው ያሉት። ያን ሁሉ ጭካኔ፣ ግፍ፣ እናቶች ህፃናቶች ተደፍረው ማህፀናቸው ላይ ባዕድ ነገር ተከቶባቸው ሚስማር፣ ድንጋይ፣ ፌስታል ምናምን በማን? በወንድማቸው። እና በጣም ልብ ይሰብራል። በጣም ነው ጭካኔ የበዛ። በጣም በእውነት እንጃ እግዚአብሔር ለእኛ አንድ ሰው ነበርን ራሱ ማለት ይከብዳል። እንዴት ነው እንደዚህ እያየ እግዚአብሔር ራሱ ድፍን የማያደርገን? እንጃ እኔ ይገርመኛል። ስንት አስቀያሚ ሆነን ያለ ነው። እግዚአብሔር በአምሳል አድርጎ በስላሴ የተፈጠረ የሰው ልጅ ህይወት በሰው ልጅ ሲጠፋ፣ በአርአያ ስላሴ የተፈጠረ የሰው ልጅ ህይወት ሰው ሲያጠፋው አስቡት። ሁላችን እኮ ሟች ነን። አንኖርም እኮ፣ 100 ዓመትም አንኖርም እዚህ ምድር። ሁላችን ኃላፊ ነን። ግን እንደሱ እያወቅን ሰው እንገድላለን።
የት እንደምንገባ ያው እግዚአብሔር ነው የሚፈርደው። በጣም ለእነዚህ ሰዎች ምን ትመክሪያለሽ የሚለው ደግሞ እግዚአብሔር ወደ ልቦናቸው ይመልሳቸው ነው የምለው። እኔ ምን እመክራለሁ ብለሽ ነው? ምን አቅም አለኝ እኔ? ለእኔ ራሴ ኃጢአተኛ ነኝ። ግን እግዚአብሔር አምላክ እየሆነ ያለ አይናቸው ገልጦ በውሸት ሳይሆን መንግስት ሰምቶ ጨብ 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 እንደዚህ ተደረገ፣ ተጨፈጨፈ፣ ጨብ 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 እንደዚህ ጀግና ነን ጨብ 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 ሳይሆን አይናቸው ግልጥ አድርጎ ምድር ያለ ምንድን ነው? ምንድን ነው ኃጢአተኛ? ምንድን ነው ኃጢአተኛ? እግዚአብሔር ነው የሚፈርደው፣ ይቅርታ። ማን ነው ስህተት እየሰራ ያለ? ማን ነው ለህዝቡ እያጠፋ ያለ? ለምንስ እንደዚህ ሆነ? ለምንስ እንደዚህ እንድንፈጃጅ ተፈለገ? ለአንድ ሰው ስልጣን፣ አምስት ለማይሞሉ ባለስልጣኖች ስልጣናቸው ለመቀጠል ያሰጉኛል የሚሏቸው ሰው አንድ ህዝብ ከምድረ ገጽ ለመጥፋት ለምን አናስብም? ጭንቅላታችን የሚሞተው እኮ ሁላችን እኮ ነው እየሞትን ያለ ነው፣ የሚቀር የለም። ዛሬ አንድ ክልል ጠፋ፣ ነገ ማልል ከውጭ ቢሆንማ የውጭ ወራሪ ቢመጣብንማ ሁላችን እንመክት ነበር እኮ። ግን ይሄን አይደለም። እኛ እርስ በርሳችን ተጨራርሰን የውጭ ወራሪዎች መጥተው ይውረሩን ማለት ነው። ያ እንግዲህ ካለቅን ምን ይደረጋል? እግዚአብሔር ወደ ልቦናችን መልሰን ማየት ምን እየተሰራ ነው ብለን ሰው ከሆንን በቃ እንደ ሰው ምን እያደረግን ነው፣ ምን እየሰራን ነው ብለን ልጆቻችንም ወንድሞቻችንም ብናስተምር ብንነግር ባለን አጋጣሚ ያለን ሚዲያም ደግሞ ክፋት ተንኮል ሳይሆን የምናስተምርለት የሆነ እውነት ይዘን ህዝባችን ለማስተማር እንጠቀምበት ነው የምለው። እግዚአብሔር ወደ ልቦናቸው ይመልሳቸው። እንግዲህ እሺ፣